ዛሬ ጠቅላይ ሚኒስትሩ የሰጡት መግለጫ አለ። ይህ እዚህ ላይ በጣም ትኩረቴን የወሰዱት ነገሮች አሉ። አንደኛ የብሔር ተዋጽኦ፣ የሟቾቹን የብሔር ተዋጽኦ ለመንገር ተፈልጓል። የሟቾቹን የብሔር ተዋጽኦ መንገር ለምንድን ነው የፈለጉት? ምን መልእክት ማስተላለፍ ነው የፈለጉት? ከዛ በኋላ የመጣው ይሄ ከዛ በፊት ጠቅላይ ሚኒስትሩ በተደጋጋሚ ተናግረውት በጭራሽ በልባቸው አንዳች ስፍራ እንደሌለው በተግባርና በሌላ ንግግር ደጋግመው ሲሽሩት በመታየቱ ምክንያት የተረጋገጠውን የህብረት መልእክት ሊያጭቁበት ሞክረዋል። እሱም ቢሆን ብዙ ጥያቄዎች ያሉበት ነገር ነው። ቀደም ሲል በዚህ ሳምንት ውስጥ ሲናገሩ ከነበረው ነገር ጋር ስናነጻጽረው፣ ስለዚህ የዛሬውን ንግግር ሲያደርጉ ግን 50 የኦሮሞ ብሔር ተወላጅ፣ 20 የአማራ ብሔር ተወላጅ፣ 4 የጉራጌ፣ 2 የስልጤ እያሉ የቀጠሉ ይመስለኛል። እና ይሄ የተደረገበትን ምክንያት እንድታነሱ ነው የፈለግኩት። ማስተዋል ወደ አንተ እመጣለሁ። ከዛ በፊት እሳቸው ይሄንን ሲናገሩ ግን ያስታወስኩት አንድ ንግግር አለ ላሰማችሁ የምፈልገው። ጠቅላይ ሚኒስትሩ ይሄን በሚያደርጉበት ወቅት ከአንድ ግለሰብ ንግግር ጋር ነው የተመሳሰለብኝ እኔ።
በሳሪስ፣ በመርካቶ፣ በስንት ቦታ አገር ሰላም ነው ብለው ባንዲራ ይዘው ሲገቡ የነበሩ ኦሮሞዎች እና ወጣቶች ሲጨፈጨፉ ነበር። በአጠቃላይ 43 ሰው ተገድለዋል። ከነስማቸው ከነተወለዱበት ቦታ መዘርዘር እንችላለን።
ይህንን የተናገረው አቶ ጀዋር መሐመድ ነው። እስከ ዛሬ የእነዛን ሰዎች ስም ዝርዝር አላቀረበም ብቻ ሳይሆን ነገሩ በአዲስ አበባ ከተማ ውስጥ ላለመፈጸሙ የአዲስ አበባ የፖሊስ መዋቅር በተደጋጋሚ ገልጾ በኋላ ፖሊስ ይሄንን እውነት ለማድረግ ሲል ብሔር ሳይጠቅስ 28 ሰዎች መሞታቸውን ጠቅሷል፣ ተናግሯል። እና እኔ ያስታወስኩት ያኔ የአቶ ጀዋር መሐመድ ኃላፊነት አልባና ድንቁርና በተሞላበት መልኩ ይሄ ያደረገው ንግግር በኋላ ያስከተለውን ውጤት በብዙ የሀገራችን ክፍሎች ተመልክተናል። አሁን ይሄ ዛሬ የተነገረውን ነገር ነው ስመለከት ያንን ነው ያስታወስኩትና ይሄ የብሔር ተዋጽኦ የተነገረበት ምክንያት ምንድን ነው ትላለህ ማስተዋል?
እሺ ጥሩ። በመጀመሪያ ግን አንድ ትንሽ ነገር ብዬ ልለፍ ከመጀመሪያው ላይ። ይሄ አሁን ቄሮ ሆኖ ሰው የሚገድለው የሚያሳድደው አብሮ ፖሊስ በአንድ በኩል ለጀዋር ጥበቃ የሚሰጠው ፖሊስ ነው፣ በሌላ በኩል ደግሞ እነ እስክንድርን ያሳድዳል። ይሄ ራሱ ምን ያህል ልዩነት እንዳለ ማነጻጸር ያለብን ይመስለኛል። ከዛ ውጭ ይሄ ኃይል አሁን ከተሞች አካባቢና በተለያዩ ቦታዎች ግድያ ሲፈጸም የኃይል ሚዛኑን የሚያዛባው እሱ ነው እንጂ እነዛ ብቻቸውን መጥተው ቄሮዎቹ ሌላውን በቀላሉ ማጥቃት የሚችሉ ሆነው አይደለም። እነሱን በማገዝ ሎጂስቲክስን በማቅረብ በማለት የኃይል ሚዛኑን እያዛባና ሰዎችን እያስገደለ ያለ ኃይል ነው። ይሄ ሊሰመርበት ይገባል። ወደ ጥያቄ ስመጣ ለምን ተዋጽኦ መግለጽ ተፈለገ የሚለው ያው ጅራፍ ራሱ ገርፎ ራሱ ይጮሃል የሚባል ነገር አለ እና አሃዝን በማምታታት ምን ያስጮሃችኋል? እኛንን የሞትነውም በብዛት፣ ስለዚህ ምንም እንትን አያስፈልግም ብሎ ያን ለመዝጋት ነው። ከዛ ውጭ ግን ሌላ አደገኛ መልእክትም ያስተላልፋል። በብዛት የሞተው ኦሮሞ ነው ተብሏል አሁን። ስለዚህ ኦሮሞ በብዛት ሙቷል። አሁን ይህን ለማካካስ ደግሞ ቄሮ ሌላ ዙር ግድያ ይቀጥላል ማለት ነው። ሽብሩንም ያፋፍማል። ይሄ ነገር መታየት አለበት። ለምን በዚህ በግጭቱ እንትኑን አይተው ከሆነ መግለጫውን ግጭት ነው የሚለው፣ እኔ ግጭት አይደለም፣ ሰዎች የሞቱት በተቀነባበረ ጥቃት ነው ነው የምለው። ሌሎችም ሰዎች ማስረጃዎችም የሚያሳዩት እና መግለጫው ሆን ተብሎ በግጭት እንደሞቱ ከዛ በኋላ ደግሞ በብሔር ተገለጸ እና ስንኖር ኢትዮጵያዊ ስንሞት ኢትዮጵያዊ የሚለው ጠቅላይ ሚኒስትር ነው ይህን የሚለው ማሰብ ያለበት። ስንሞት አሁን ግን ምን ሆነ? ስንሞት በብሔር እየተለየን የምንገለጽ ሆነ። ይህን ያክል አደገኛ የሆነ ስልት ነው እየተከተሉ ያሉት ማለት ነው። ከዛ ውጭ ምንድነው አንድ ነገርም ይኖራል። እነዚህ የሞቱት ሰዎች ኦሮሚያ ውስጥ ተወልደው ያደጉ አያቶቻቸው ቅድመ አያቶቻቸው በተለያየ ጊዜ ወደ ኦሮሞ ወደ አካባቢው የሄዱ የሌላ ብሔር ሰዎች ይሆናሉ። የሚይዙት መታወቂያ እንደዚህ አይነት ሰዎች ብዙ ጊዜ ኦሮሞ ነው የሚለው። ሲገሏቸው ግን አጥንተው አጥንትና ደማቸውን ቆጥረው ነው የሚገሏቸው እና እንደነዚህ አይነት ሰዎችም አሁን አብረው ተቆጥረው አሃዙ ተሰልቶም ሊሆን ይችላል። እሱም ጭምር መታየት ያለበት።
እኔ ግን አሁን እዚህ ጋር ጥያቄ፣ ስለ ፍጅት ስንናገር ቄሮ ኦሮሞን አይገልም ብለናል እንዴ? ማናቸውም አሸባሪ መንጋ ከኔ የተለየ አመለካከት አለኝ በሚለው ሰው ላይ ራርቶ ያውቃል እንዴ? የሩዋንዳው ጨፍጫፊ ቡድን መጀመሪያ መግደል የጀመረው ለዘብተኛ ሁቱዎችን አይደል እንዴ?
ገለዋል ገለዋል።
ያ ነገሩን ሚዛናዊ ያደርገዋል ወይ? መጀመሪያ ስንናገር
አያደርገውም፣ አያደርገውም፣ ገለዋልም። አሁን ሰሞኑን የተለያዩ መረጃዎችን እያየው ነበር እና አንድ ማን ቶሎሳ ነው፣ ኪዳኔ ቶሎሳ የሚባል ሰው ናዝሬት ውስጥ ሆዱን እንደዘረገፉት እና ሆስፒታል ውስጥ እየተረዳ ናዝሬት ውስጥ ነው ያለው እና ጠይቀውት
አዎ እንዴ ናዝሬት ከተማ ውስጥ ኦሮምኛ ትናገራለህ ወይ ብለው አልችልም ስላላቸው ቀጥቅጠው የገደሉት ግለሰብ በኋላ ብሔሩ ኦሮሞ ሆኖ ተገኝተዋል። ሳያጣሩ ብቻውን ሲሄድ ቄሮ የተባለው መንጋ፣ ሌላ ግለሰብ ነው የምጠቅሰው፣ በናዝሬት ከተማ የተከናወነውን ነገር ነው የምናገረው። ምንም ብቻውን የሚሄድ የከተማ ነዋሪ ነው ብለው ስላመኑ፣ በነገራችን ላይ የናዝሬት ከተማ ነዋሪዎች እኮ የሃይማኖትና የብሔር ተዋጽኦአቸው እንደ ኢትዮጵያ ሁሉ ነው። ከተለያዩ ብሔር ከተለያዩ ሃይማኖት የመጡ ናቸው። ለቄሮ ግን የከተማው ነዋሪ መሆናቸው ይበቃዋል ለመግደል። ምክንያቱም ለዛ ቡድን ከሱ የተለየ አኗኗርና አመለካከት ያለህ መሆኑ ይበቃል። አሁን ጠቅላይ ሚኒስትሩ እንደሚታሰበው አይደለም፣ ብዙ ሰው የሞተው ከአንድ ዘውግ ነው ብለው ሲሉ ያንን መንጋ ከተጠያቂነት ነፃ ያወጡ ይመስላችኋል ወይ ጌታነህ?
ይሄንን ጊዜ ስጠኝና ወደኋላ ሂደን እንየው። ሰውየው አንደኛ ይሄ ነገር ከተጀመረ 12ኛ ቀኑ አካባቢ ነው። ጠቅላይ ሚኒስትሩ እስካሁን ድረስ በግላቸው የተጨፈጨፉ ሰዎች፣ የታረዱ ሰዎች፣ መንገድ ላይ የተጣሉ ሰዎች፣ እጃቸው የተቆረጠ፣ ሴቶችም ጡታቸው የተቆረጠ፣ barbaric የሆነ ታይቶ የማይታወቅ የኦሪት ጊዜ የነበረው የመጨረሻ አይሲስ እና ታሊባን worst የሚባል እንትን ያደረጉትን crime ትክክል አይደለም፣ ይሄ በሀገራችን መካሄዱ በጣም ያሳፍራል ብለው ተቆጭተው አልተናገሩም፣ አላወገዙት። አስራ ምናምን ቀን አንድም የኦሮሞ ፖለቲካ ፓርቲ ወይም የታወቀ የኦሮሞ nationalist ጋዜጠኛም ሆኖ በለው ተጽዕኖ ፈጣሪ ይህንን ድርጊት ያወገዘ የለም እስከዛሬ ድረስ። Okay። በዚህ ሰዓት ግን በጃፓን በአውሎ ንፋስ ለሞቱ ሰዎች የሀዘን መግለጫ ልከዋል ጠቅላይ ሚኒስትሩ። እዚህ እየተገደለ ባለበት ሰዓት ሰው የካናዳው ጠቅላይ ሚኒስትር እንደገና re-election ሲያሸንፉ የደስታ መግለጫ ልከዋል። አንድም ነገር እንትን ያደረጉት ነገር የተጨፈጨፉትን ቤተሰቦች አላናገሩም። ምንም ነገር ያደረጉት ነገር የለም። በዛ ሰዓት ግን ምንድነው ሲያደርጉ የነበረው? የጀዋርን መማፀን የያዙት ሽማግሌ እንልካለን ብሎ በየቦታው ሂደው እንትን ሲያደርጉን የነበረው ለምንድን ነው የሁሉ የኦሮሞ ፖለቲከኛ እና እንትን ጽንፈኛው መሀል ላይ ያለው የሚለው ዝም ያለው ለምንድን ነው? ይሄንን talking point እያዘጋጁ ነበር። ይሄ talking point ደግሞ ቅድም እንትን ድምፁን እንዳሰማ በጃዋር የተቀረጸ ነው የሚመስለው። ምክንያቱም አሁን ምንድን ነው የሚሆነው? Shift አድርገው አንደኛ ጭፍጨፋ ነው። ግጭት ስትል ሁለት ተጻራሪ ኃይሎች አሉ፣ ተጋጭተው አንተም በለው አንተም በለው ተው በለው ተው በለው አይነት ነገር ነው የሚመጣው እርስ በርሳ።
እርስ በርስ ሁሉ ነው ያሉት። እንግዲህ እርስ በርስ።
ስለዚህ ይሄ የሟቾችንም ታርደው የሞቱትን ተጨፈጨፉትን እንደገና ሁለተኛ ሶስተኛ መግደል ትክክል አይደለም። አንድ ይሄ ነው። ሁለተኛ ይሄ ብሔርና ምናምን የሚባለውን ጠቅላይ ሚኒስትሩ የተናገረው ቁጥር ተቀባይነት የለውም። በገለልተኛ አጣሪ ኮሚሽን የሰብአዊ መብትም የተባለውም የመንግስት የሰብአዊ መብት ኮሚሽን በዶክተር ዳንኤል የሚመራው ሁኔታውን ከመጀመሪያው ጀምሮ ለምን ተቀሰቀሰ፣ የሞቱት በምን መንገድ ሞቱ ተብሎ በስነ ስርዓት ያ ሪፖርት ተደርጎ ነው እንጂ አንድ የኦህዴድ የሚመራ ጠቅላይ ሚኒስትር ስለሆነ እሱ ስለተናገረ ይሄ ነው ማለት የለብን። ቢሆኑስ ግን okay ቢሆኑስ 50 ኦሮሞ ቢሆኑ አዎ ግን
ስለ ህዝቡ ያላቸው ግምት ምንድን ነው? ህዝቡ ኦሮሞ ኢትዮጵያውያን ሲሆኑ ሲሞቱ የማያመው ይመስላቸዋል?
no divert ለማድረግ ነው።
ኦሮሞ ኢትዮጵያውያን ኢትዮጵያን
የጃዋር ታክቲክ ነው። የጃዋር ታክቲክ ነው ይሄ። እና ግን ይሄ ነገር ሌላ አንድ በጣም የምጨምረው ነገር አለ። ከዚህ በፊት ጠቅላይ ሚኒስትሩ አሁን በጣም ብዙ ሰው ይረሳል። ጠቅላይ ሚኒስትሩ ግጭት ከዚህ በፊት ሌላ ቦታ ሌላ ክልል ሲደረግ ምንድን ነው ያደረገው? ደቡብ ላይ ሲካሄድ በሰኔ 2010 ላይ ስልጣን በመጡ በአራተኛ ወሩ እያንዳንዱን የዞንና የወረዳ ባለስልጣን የጉራጌን፣ የሲዳማን፣ የምናምን በሙሉ እንዲለቁ ነው ያደረጓቸው።
በትክክል
ግጭት ያስነሱ ግጭት ማስቆም ያልቻሉ?
ባትሳተፉበትም እናንተ ባላችሁበት ይህ ግጭት በመፈጠሩ ስልጣን ልቀቁ ብለዋል። ትክክል ነው።
ስልጣን ልቀቁ ብለው በሙሉ ለቀዋል። አንድ ሁለተኛ፣ ሶማሌ ክልል እንደዚህ ቤተክርስቲያን መቃጠል ሲጀምር ይሄ ጎኖ ምናምን የሚባለውን አብዲ ኢሌ እንትን አድርጎ ሲያሸብር ምንድን ነው የሄደው? ጦር ልኮ አንጠልጥሎ አዲስ አበባ መጣው፣ እስር ቤት ይገኛል። Okay፣ አማራ ክልል ጀነራል አሳምነው የሆነ ነገር አረገ ሲባል military ልብስ ለብሰው በአንድ ጊዜ ወጥተው እርምጃ ወስደው ሁሉን ነገር እንትን አድርገን ይኸው እርምጃ ወስደናል ብለው እንትን አለ። ኦሮሞ ክልል ሲሆን ግን ቡራዮ ሲጨፈጨፍ ከጭፍጨፋ የተረፉት ሰዎች ይታሰራሉ ወይ ደግሞ እንትን ይላሉ። ያኔ ፎቶ የተነሱ ሲጨፈጭፉ ፎቶ የተነሱ ሰዎች አሁንም አሉ በነፃ፣ ምንም የተደረገ ነገር የለም። ለገጣፎ ተመሳሳይ፣ ጌዲዮ ላይ ተመሳሳይ። አፈናቃዮቹ ኦሮሞ ኦነግ ነው። እዛ ላይ ኦነግ 20 ባንክ ይዘርፋል፣ ምንም እርምጃ አይወሰድም።